ሰላም ሰላም ውድ የኢትዮ አካዴክስ የ YouTube channel ቤተሰቦች፣ እንደምን ሰነበታችሁ? ዛሬ ደግሞ የ YouTube የመጀመሪያችን ቪዲዮ እነሆ ብለን የምንጀምር ይሆናል። በዛሬው ቪዲዮአችን የምናየው እንዴት የማንኛውም website source code ማግኘት እንችላለን የሚለውን ነው። ስለዚህ ቀጥታ ወደ ቪዲዮ እንሄዳለን። ከቪዲዮ በፊት like ና subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮአችን ተመልሰናል። ስለዚህ የምንጠቀመው ሶፍትዌር እዚህ ጋር የምታዩት HTTrack የምንለው ሶፍትዌር ነው። ስለዚህ ይህን ሶፍትዌር ላይ በቴሌግራም ቻናላችን የምንለቅላችሁ ይሆናል። የቻናላችን link description ስር አስቀምጥላችኋለሁ። ስለዚህ አሁን ሶፍትዌሩን ከፍቼ ላሳያችሁ። ይኸው የሶፍትዌሩ interface እዚህ ጋር የምታዩትን ነው የሚመስለው። ስለዚህ አሁን next ትሉታላችሁ። እዚህ ጋር የፕሮጀክታችሁን ስም ታስገባላችሁ። ለምሳሌ እኔ class ልበለው፣ እናንተ የፈለጋችሁትን ወይ የ website ኡን ስም። እዚህ ጋር ደግሞ የቱ ጋር ይቀመጥ የሚለውን ትመርጣላችሁ። እኔ ይኸው እዚህ operating system ኣችን C ላይ፣ ከዛ my web የሚለው ላይ እንደዚህ ይመጣል። ከዛ እዚህ ጋር project category የፈለጋችሁትን website፣ እኔ ግን ስለማልፈልግ እንተዋለን። እዚህ ጋር next ትሉታላችሁ። እዚህ ጋር ደግሞ URL ኡን ታስገባላችሁ። ስለዚህ ይኸው my web የሚለው እዚህ ጋር class ብሎ አስቀምጦልናል። ስለዚህ ወደ Chrome ኣችን እንግባ። ይኸው እኔ source code ማግኘት የፈለኩት የዚህ portfolio website ነው። ስለዚህ ዳግማዊ ፕሮኔትፍሊ.app የሚለው ነው። ስለዚህ ይሄን ይመስላል። ይሄ የአንድ coder portfolio website ነው። ስለዚህ የተማራቸው ሰርተፊኬቶቹ፣ የሚሰራቸው ስራዎች፣ እስካሁን የሰራቸው web ኦች፣ ሙሉ ነገሮች አሉ። ስለዚህ እኔ እዚህ ነው የፈለኩት። ስለዚህ ወደዚህ ጋር ትሄዳላችሁ፣ ኮፒ ታረጉታላችሁ URL ኡን። ከዛ ወደ HTTrack ኣችን እንመለስና እዚህ ጋር website URL የሚለውን paste ታደርጋላችሁ። ከዛችን ታጠፋላችሁ education የምትለውን፣ ምክንያቱም እሷን ብቻ ነጥሎ ስለሆነ ኮዱ የሚሰጠን ማለት ነው። ስለዚህ እዚህ ጋር next ትሉታላችሁ። እዚህ ጋር አማራጮች አሉ። እሱም source code ኡን እንደሰጠኝ PC ን shut down አድርጎ ነው። ይሄ ደግሞ disconnect አድርገው እንደጨረስክ ነው። ስለዚህ እኔ ሁለቱንም አልፈልግም። Finish ትላላችሁ። ከዛ ይኸው እዚህ ጋር የምታዩት source code ኣችን ሲወስድ ነው። ይኸው እዚህ ጋር እንደምታዩት ዳግማዊ ፕሮ .netlify የሚለው አለ፣ እዚህ ጋርም አለ። ስለዚህ እዚህ folder ላይ ነው የሚቀመጠው። ይኸው CSS፣ image፣ JavaScript ይላል። ስለዚህ እዚህ ጋር የ index ኡም ተቀምጧል። ስለዚህ እዚህ ጋር ነው የሚያስቀምጠው ማለት ነው። አሁን እዚህ ጋር ምን ይመስላል የሚለው እንድታዩት ነው። ስለዚህ ይሄኛው error ይሰጣችኋል። አንዳንዴ ሶፍትዌሩ error እዚህ ጋር አሁን view error log ብትሉት ይሄ ነው። ስለዚህ ይሄ ተውት፣ የሶፍትዌር ስለሆነ ላይገባችሁ ይችላል። ስለዚህ ይሄን እናልፈዋለን። Error ብሏችሁ ግን source code የሚሰጣችሁ አጋጣሚ አለ። ስለዚህ ወደ folder ኣችን እንሂድ። ይኸው my web የሚለው class፣ ይኸው ዳግማዊ፣ so index ኡን እዚህ ጋር CSS ኦቹ አሉ። አንድ CSS ነው ያለው። Image አለ። ይኸው image ኦች። ስለዚህ አግኝተናል ማለት ነው። እዚህ ጋር እንደምናየው JavaScript ኡ አለ። አንዳንድ ነው የተጠቀመው። ስለዚህ index ኡን ከፍተን እንየው።
ይኸው ሙሉ source code ኡ ማግኘት ችለናል። የ home፣ about፣ service፣ education፣ work፣ contact የሚሉትን ይኸው እዛ ጋ ያያችሁት ሙሉ ነገር አለ እዚህ ጋር። ስለዚህ 3 ደቂቃ ባልሞላ ጊዜ ውስጥ የአንድን website source code ለማግኘት ችለናል። ስለዚህ ይሄን ይመስላል። አሁን እንየው። ይሄኛው ደግሞ ትክክለኛው website ነው። ይሄ link ኡ ነው። ይሄኛው ደግሞ ከፋይላችን የወጣ link ነው። ስለዚህ እዚህ ጋር service ብትሉት ይሄን ነው የሚመጣው። እዚህ ጋር service ብትሉት ይሄን ነው የሚመጣው። ስለዚህ coder ኦች ከፈለጋችሁ ይሄኛውን VS Code ላይ Sublime Text ላይ በመክፈት የፈለጋችሁ ለምሳሌ ይህን style ከፈለጋችሁ እየወሰዳችሁ CSS ኡን እያያችሁ የራሳችሁ ላይ ማካተት ትችላላችሁ። ስለዚህ ይሄን ይመስላል የዛሬው ቪዲዮአችን። Like፣ subscribe and share ማድረግ እንዳትረሱ። ሌላም አዳዲስ ቪዲዮዎች ይኖሩናል። እንድንሰራላችሁ የምትፈልጉትን ቪዲዮ ወይም attack ኦች comment section ኑ ላይ አስቀምጡልን። ስለዚህ እናመሰግናለን። መልካም ቆይታ ይሆንላችሁ።